እጠበኝ ቆሽሻለው፣ አምላኬ በድያለው። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ከድንኳንህ ብታስገባኝ ሞገስ ሰጠህ፣ የአፍኒንን ምግባር ይዤ አስቀየምኩህ። ቅባ ሜሮን ያተምክበት ልጅነቴ እንዳይጎድፍ ጠብቅልኝ ቸር አባቴ። እጠበኝ ቆሽሻለው፣ አምላኬ በድያለው። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ኃይል አኑረህ እንደ ሶምሶን በፀጉሬ፣ ጎልያድን አስጥለኝ በጠጠሬ። አቅም ቢያንሰኝ በሥጋ ጦር ተሸንፌ፣ ደጅ መጣሁ የእንባ መባ ባይኔ አቅፌ። እጠበኝ ቆሽሻለው፣ አምላኬ በድያለው። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። እንዳትረሳኝ በመዳፍ ቀርጸኸኛል፣ እንዳትተወኝ ያለ መጠን ወደኸኛል። ባትሰነዝር ልትቀጣኝ የሞት በትር፣ የትዕግስትህ ሰሌዳ ነው ለእኔ ክብር። እጠበኝ ቆሽሻለው፣ አምላኬ በድያለው። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ከከንፈሬ ጥበብ ጽፈህ ቅኔ ቢፈስ፣ በመታበይ አሳዘንኩት ያንተን መንፈስ። ፍቅር ግተህ ከእቅፍ ስር ያሳደከኝ፣ እባክህን በበደሌ አትቅሰፈኝ።
እጠበኝ ቆሽሻለው፣ አምላኬ በድያለው። ያለ እናት ያሳደከኝ፣ ያለ አባት የጠበከኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው።
በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ። ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር፣ ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር። ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ። ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ። በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ።
እማጸናለሁ። ችላ አትበለኝ ከፊት ቆሜያለሁ። ችላ አትበለኝ ከፊት ቆሜያለሁ። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ። አለፈብኝ በከንቱ ጊዜ፣ አለፈብኝ በከንቱ ጊዜ፣ እየጓጓው ለዚች ለስጋዬ፣ እየጓጓው ለዚች ለስጋዬ። በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ ልትደርስ ነው ያች ፈተና ቀን፣ ልትደርስ ነው ያች ፈተና ቀን። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ።
እንደምትወደኝ አውቃለሁ። እንደምትወደኝ አውቃለሁ። ሁሌ ስጠራኝ እሰማለሁ። የቅጠል ልብስን ብለብስም ሞቴን አትፈልግም።
አትፈልግም። ከቤተልሔም ጎልጎታ እስከ ቀራንዮ ኮረብታ እየተከተልክ ፈለከኝ፣ ከኃጢአት ቁስሌ ፈወስከኝ። ሞቴን አትፈልግም። ረሳው ጌታ ሕግህን፣ ቀጥፌ በላው በለስን። ከገነት ቤቴ ተሰደድኩኝ፣ ከፍቅር እጅ ተለየሁኝ። እንደምትወደኝ አውቃለሁ። ተብለህልኝ ወንጀለኛ ቆመህልኛል ከሐሰት ዳኛ። አንተ ስትሞት ተሰቅለህ ክብርን ጠገብኩኝ ከእጅህ። እንደምትወደኝ አውቃለሁ። አሁን የለብኝ ወቀሳ፣ ከፍለህልኛል ለኔ ካሳ። መልሰኸኛል ወደ ቤቴ፣ አክብረኛል ደጉ አባቴ። እንደምትወደኝ አውቃለሁ።
በኃጢአት ከምኖር ባሪያ ምን ይገኛል? በበደል ውስጥ ሆኜም ትከተለኛለ፣ በፍቅር ዓይኖች በምሕረት እያየ፣ በፍቅር ዓይኖች በምሕረት እያየ። ሸሸው ከመቅደስ ትቼ ወጥቻለሁ፣ በባቢሎን መኖር ምቾት ነው ብያለው። ያንተ አገር አይደለም ብለህ ተከተልከኝ፣ በምን ስራዬ ነው እንዲህ የወደድከኝ? በምን ስራዬ ነው እንዲህ የወደድከኝ? ስለምን ወደድከኝ? ከኔ ምን ሽተሃል? በኃጢአት ከምኖር ባሪያ ምን ይገኛል? በበደል ውስጥ ሆኜም ትከተለኛለ፣ በፍቅር ዓይኖች በምሕረት እያየ፣ በፍቅር ዓይኖች በምሕረት እያየ። ከደሊላ ጋራ ቢሆንም ውሎዬ እንደ ጠፋ ይቅር አላልክም ጌታዬ። ልትፈልገኝ ወረድ በአሕዛብ መንደር፣ ኃይሌን ማደስከው ዳግም እንደ ንስር፣ ኃይሌን ማደስከው ዳግም እንደ ንስር። ስለምን ወደድከኝ? ከኔ ምን ሽተሃል? በኃጢአት ከምኖር ባሪያ ምን ይገኛል? በበደል ውስጥ ሆኜም ትከተለኛለ፣ በፍቅር ዓይኖች በምሕረት እያየ፣ በፍቅር ዓይኖች በምሕረት እያየ። ዓይኔ ስትማረክ ስታይ ተሰሎንቄ፣ እርኩሰት ስትገዛኝ በኃጢአት ወድቄ፣ ለበደሌ ዋጋ ፍቅር መለስክልኝ፣ የወደድከኝ ጌታ ክበር ንገስልኝ። የወደድከኝ ጌታ ክበር ንገስልኝ። ስለምን ወደድከኝ? ከኔ ምን ሽተሃል? በኃጢአት ከምኖር ባሪያ ምን ይገኛል? በበደል ውስጥ ሆኜም ትከተለኛለ፣ በፍቅር ዓይኖች በምሕረት እያየ፣ በፍቅር ዓይኖች በምሕረት እያየ። ስታነክስ ነፍሴ ግራ ስትጋባ፣ ፈጥነህ ተቀበልከኝ የጸሎቴን እንባ። የዚህ ዓለም መንፈስ ነቀልከው ከልቤ፣ መንገዴ ነህ አንተ እውቀቴ ጥበቤ፣ መንገዴ ነህ አንተ እውቀቴ ጥበቤ። ስለምን ወደድከኝ ከኔ ምሽተሃል? በኃጢአት ከምኖር ባሪያ ምን ይገኛል? በበደል ውስጥ ሆኜም ትከተለኛለ፣ በፍቅር ዓይኖች በምሕረት እያየ፣ በፍቅር ዓይኖች በምሕረት እያየ።
አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን። በማዳኑ ቀን የጎበኘኝን ፍጹም ቸርነት ያረገልኝን፣ ከሰማይ ወርዶ ለዓለም የታየ ከኃጢአት ዓለም እኔን የለየ አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን። ከደካማው ጋር አብሮ ሲዋጋ የጠላት ወገን እርሱን ሲሰጋ የእግዚአብሔር ጣት መጣች እያሉ በፍርሃት ሆነው ይሸሻሉ። አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን። የኋለኛውን ከፊት አቁሞ ይሰራበታል ዋናውን ጥሎ። የእርሱን ዳኝነት ኧረ ማን ያውቃል? ይሾማል ሲሉት ያዋርዳል። አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን።
ደረቅ እንጨት ባህርን ከፍሎ ውሃ ያጠጣል አለት ሰንጥቆ። ከማንም በላይ ታምር የሠራ የእግዚአብሔር ነገር ስንቱ ይወራ። አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን።
ተስፋ ቆርጠን ነበር ኤማሁስ ሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን ሞቱን እያስብን። በመንገዳችን ላይ አንድ እንግዳ መጥቶ ጠየቀን በብርቱ መሃላችን ገብቶ፣ ዓለም የሰማውን ባያውቀው ደነቀን፣ እውነቱን ገለጥነው በእምነት ተናገር። ተስፋ ቆርጠን ነበር ኤማሁስ የሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን ሞቱን እያሰብን። በስራና በቃል ብርቱ ነቢይ ነበር፣ በአይሁድ ተገድሎ አደረ መቃብር። ይህ ሁሉ ከሆነ ሦስተኛ ቀኑ ነው። በምኩራባችን ላይ መምህሩን ካጣነው። ተስፋ ቆርጠን ነበር ኤማሁስ የሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን ሞቱን እያሰብን። ዛሬ በማለዳ አዲስ ነገር ሰማን፣ በመቃብር የለም ተነስቷል ጌታችን።
ሴቶች አስገረሙን ሥጋው የለም ሲሉ፣ መላእክቱም ታዩ ሕያው ነው እያሉ። ተስፋ ቆርጠን ነበር ኤማሁስ የሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን፣ ሞቱን እያሰብን። መጻሕፍትን ገልጾ በሚነግረን ነገር ልባችን በሚስጢር ይቀልጥብን ነበር። ዓይናችን ተይዞ እኛ መች አወቅነው፣ ቀኑ መሽቷልና በቤት እደር አልነው። ተስፋ ቆርጠን ነበር ኤማሁስ የሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን፣ ሞቱን እያሰብን። እንጀራውን ቆርሶ በእጃችን ሲሰጠን በዓይናችን ላይ ያለው አዚሙ ለቀቀን። እንዳላዋቂ ሰው ከእኛ ጋር ያለው የትንሣኤው ጌታ ለካስ ኢየሱስ ነው። የትንሣኤው ጌታ ለካስ ኢየሱስ ነው። የትንሣኤው ጌታ ለካስ ኢየሱስ ነው።
ዘመኑ ሲደርስ አዳምን አሰበው፣ ወደ ዓለም መጣ ከሲኦል ሊያድነው። ከድንግል ማርያም በግርግም ተወልዶ፣ ከሥጋዋ ሥጋ ከነፍሷ ነፍስ ወስዶ፣ ቃሉን ከሥጋ ጋር ፍጹም አዋህዶ፣ በተለየ አካሉ ከሰማያት ወርዶ። ሰብአ ሰገል መጡ በኮከብ ተመርተው፣ እረኞች ዘመሩ በደስታ ሆነው። መላእክት በሰማይ ሽብሸባ ጀመሩ፣ አምላክ ስለጠራን ስለ ግሩም ፍቅሩ። ቃሉን ከሥጋ ጋር ፍጹም አዋህዶ፣ በተለየ አካሉ ከሰማያት ወርዶ። ጌታችን በስተቀር ሁሉን አከናውኑ፣ የጌታችን መንገድ አስተካክሉ እያለ በኤልያስ መንፈስ የሚናገር አለ ተብሎ በትንቢት የተነገረለት መጥምቁ ዮሐንስ ተነሳ በድንገት። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። የውሃ ጥምቀት ያጠምቅም ነበረ ስለ ጌታ መምጣት እየተናገረ። ያን ጊዜ ኢየሱስ በውሃ ሊጠመቅ ከገሊላ መጣ እጅግ የሚያስደንቅ። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ዮሐንስም ፈጥኖ በታላቅ ትሕትና ጌታችን ወደ እርሱ ሲመጣ አየና፣ እኔ ባንተ ጌታ ልጠመቅ ይገባል፣ ወደ እኔ ልትመጣ እረ እንዴት ይቻላል? ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ተጠምቆ ሲወጣ ሰማያት ተከፍተው የአብ ድምፅ መጣ ምስክር የሆነው፣ የምወደው ልጄ ይሄ ነው እያለ አብም ተናገረ በደመና እያለ። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። በርግብ ተመስሎ መንፈስ ቅዱስ መጣ። ከዚህም በኋላ ጌታም እንደወጣ ገዳመ ቆሮንቶስ ከበረሃ ሄደ። 40 ቀን ከሌሊት መጾምን ወደደ። በዲያብሎስ ያኔ ጌታ ተፈተነ፣ ሰይጣንም እንደ ጢስ እንደ ጉም በነነ።